አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በአፄ ቴዎድሮስ ጊዜ የመቅደላ ዝርፊያ ሲከናወን አብዛኛዎቹ በዘረፋ ላይ ተሰማርተው የነበሩት ወታደሮች አስተሳሰብ ብዙ ገንዘብ ለማግኘት እንጂ ለዕቃዎቹ ታሪካዊና ባህላዊ ቅርስነት እንዳልሰጧቸው መገመት አያዳግትም። ለምሳሌ ሪቻርድ ሆምስ የብሪቲሽ ሙዚየም ባለሙያና የስነ ምድር ባለሙያ ከአንድ በዘረፋ ላይ ተሰማርቶ ከነበረ ወታደር ከወርቅ የተሰራውን የአቡነ ሰላማን የዘውድ አክሊልና የወርቅ ጽዋ፣ በላዩ ላይ አፄ ኢያሱ ብርሃን ሰገድ ለቁስቋም ቤተ ክርስቲያን ያበረከቷቸውን 3 ኪሎ የሚመዝን የቁርባን ጽዋዎች፣ እነዚህንም በ4 የእንግሊዝ ፓውንድ ብቻ እንደሸጠላቸው ይነገራል። ጀነራል ናፒር የወታደሮቹን አስተሳሰብ መነሻ በማድረግ በመቅደላና በአካባቢው የተዘረፉት የባህልና የታሪክ ቅርሶቻችን በሙሉ በጨረታ እንዲሸጡ ወሰነ። ጨረታውን የተሳካ ለማድረግ ገላጣ በሆነችው ደላንታ ሜዳ እንዲካሄድ ተወሰነ። ቅርሶቹን ከመቅደላ ወደ ደላንታ ለማድረስ በ15 ዝሆኖችና ከ200 በላይ በሚሆኑ አጋሰሶች ተጠቅመዋል። ይህም የሚነግረን የቱን ያህል ብዛት ያላቸው ቅርሶች ተዘርፈው እንደነበረ ነው። ደላንታ እንደደረሱም የተለያዩ ስጋጃዎች ሜዳው ላይ እንዲነጠፉ ተደረገ። በስጋጃዎቹ ላይ ቅርሶቹ በየአይነታቸው ተደርድረው ለጨረታ ተዘጋጁ። አጫራችም የሚሆን መኮንን ተመረጠ። ለሽያጭም ከቀረቡት ዕቃዎች መካከል የአጤ ቴዎድሮስ ጸጉር ይገኝበት ነበር። ጨረታው ከተጀመረ አንስቶ እስካለቀበት ጊዜ ድረስ በማንም ሊሸነፉ ያልቻሉት፣ ቀደም ሲልም ገና ከሀገራቸው ሲንቀሳቀሱ ገንዘብ አስታቅፏቸው ወደ ኢትዮጵያ ተሰኝተው የነበሩት የብሪቲሽ ሙዚየም ተወካይ ሚስተር ሪቻርድ ሆልምስና እንዲሁም ከወታደሮቹ በኩል ኮሎኔል ፍሬዘር ይገኙበታል። ለምሳሌ አጤ ቴዎድሮስ ገና ከልጅነታቸው ጀምሮ ይይዙት የነበረው በብርና በወርቅ ያሸበረቀ ጋሻ የጨረታው መነሻ $10 ሆኖ እስከ $200 በመድረስ ኮሎኔል ፍሬዘር የጨረታው አሸናፊ በመሆን ሊገዛው ችሏል። ጨረታው ለ2 ቀናት ያህል ከተካሄደ በኋላ ከሽያጭ የተሰበሰበው 5000 ፓውንድ ወታደሮቹ እንዲከፋፈሉት ተደረገ። ጀነራል ናፒር ባዘዘው መሰረት በመቅደላ ተሰብስበው የነበሩት ሁሉ ቅርሶች ለጨረታ ቀርበው ነበር በማለት ለማስመሰል ተሞከረ እንጂ አንዳንድ ባለሀብቶች በተለይም ሲቪሎችና ኦፊሰሮች ራሱ ጀነራል ናፒር ሳይቀር ቀደም ብለው በጨረታው በይፋ ከመጀመሩ በፊት ለየራሳቸው ያከማቿቸውን ቅርሶች በብዛት እንደነበሩ ድርጊቱ ካለፈ በኋላ ሊታወቅ ተችሏል። ለምሳሌ በጨረታ ቅርሶች መካከል የአጤ ቴዎድሮስ ዘውዶች፣ የክብርና የማዕረግ ልብሶቻቸው፣ በሺ የሚቆጠሩ የብራና መጽሐፍቶችና የቴዎድሮስ ማተብ፣ የአቡነ ሰላማ የወርቅ አክሊል፣ በብር ያሸበረቀ ጋሻ፣ በክብረ በዓል ጊዜ ጥቅም ላይ የሚውል የአጤ ቴዎድሮስ ከበሮና የመሳሰሉት ከሌሎች ንብረቶች ጋር ከመቅደላ ቤተ ክርስቲያን አጥር ግቢ ከነበሩት ጎጆች ውስጥ ታምቀው እንደነበር ይነገራል። እንደዚህም ጨረታው ላይ ቅርሶቻቸውን ካላቀረቡት መካከል ጨዋ መስለው የሚታዩ፣ በዕድሜ በሰል ያሉና የተከበሩ፣ ቀደም ሲልም የአፄ ቴዎድሮስ እስረኞች በመሆን እስር ቤት የማቀቁ ወንጌል ሰባኪዎች የነበሩ አውሮፓውያን ገና በወታደሮቹ በቡድን እየሆኑ ለዘረፋ ለመሰማራታቸው በፊት ሰርቀው ያስቀመጧቸው ቅርሶች ከእግሮቻቸው አጠገብ ተከምሮ ይታይ እንደነበር ስታሊን አብራርቶ ገልጾታል። በተለይም ከአቡኑ መቃብር ላይ ተፈጽሞ የነበረው የስርቆት ወንጀል አስመልክቶ ሲናገር በጣም ከሚያስገርመውና ከሚያሳዝነው ነገር ሁሉ ከእስረኞቹ መካከል አንዱ ከ6 ወር በፊት ተቀብረው የነበሩት ከአቡነ ሰላማ መቃብር ድረስ በመሄድ መቃብሩን አውጥቶና ሰብሮ ብዙ ሺህ ዶላር ሊያወጣ የሚችል ከአልማዝ የተሰራ መስቀላቸውን ከአንገታቸው ላይ መንጭቆ መውሰዱ የቱን ያህል የተረገመ ሰይጣን እንደነበር ሲል በዝርዝር አስቀምጦታል። የመቅደላው ዝርፊያ እንዲህ አይነት ጭካኔ የተሞላበት ነበር። ለጨረታ ያልቀረቡ የቤተ መንግስት ንብረቶችና የጦር መሳሪያዎች ተቀምጠው ከነበሩበት ከመቅደላ መድኃኔዓለም ቤተ ክርስቲያን አጥር ግቢ ከሚገኙት ጎጆዎች ውስጥ የአፄ ቴዎድሮስን የማዕረግ ልብስና ዘውዶቻቸውን፣ መጽሐፍታቸውን፣ ጽዋቸውንና ከበሯቸውን እንደዚሁም ማህተማቸውን ወደ ሀገሩ ለመውሰድ ለይቶ በማውጣት የቀረውን ንብረት የወሎ ባላባት ልጅ ለነበሩት ለወይዘሮ መስታወትና ለወጣቱ ልጃቸው ለኢማም አምዴ ካስረከቡ በኋላ 3000 ቤቶች የሰፈሩበትን የመቅደላ መንደር፣ አጼ ቴዎድሮስ የተቀበሩበት መድኃኔዓለም ቤተ ክርስቲያን ሳይቀር በእሳት በማጋየት መቅደላን እንዳልነበረች አደረጓት። ይህንን ጦርነት በማስተባበር የተሳካ ውጤት ላስገኙት የቴዎድሮስን ከበሮ ሶስት የተለያዩ ብርጌዶች ከሸለማቸው በኋላ ሌሎቹን ቅርሶች አግበስብሶ ወደ አገሩ ተመለሰ። ምንም እንኳን ጦርነቱ እንዳበቃ የእንግሊዝ ወታደሮች ብዙ ሳይቆዩ ወደ አገራቸው የተመለሱ ቢሆንም ለመንገዳቸው ከሚገለገሉባቸው ምግብና የቤት ቁሳቁሶች ባሻገር እግረ መንገዳቸውን የሚያስፈልጋቸውን ያህል ቅርሶቻችንን ከሀገር ለማስወጣት ሲሞክሩ በጉዞአቸው ላይ ሳሉ አያሌ መከራና ስቃይ ደርሶባቸው እንደነበር በታሪክ ተመዝግቧል። ለምሳሌ ጀኔራል ናፒር በሱ የሚመሩት የጦር መኮንኖች ከኢትዮጵያ ክልል ጠቅልለው ለመውጣት ወደ ሰንአፌ አካባቢ እስከተቃረቡ ድረስ ሽፍቶች አልፎ አልፎ አደጋ ይጥሉባቸው ነበር። በየጊዜያቱ የሚጥለውም ዝናብ ጉዟቸውን እንዲሰናከል አድርጎባቸዋል። በተለይም አንድ ቀን የጣለው ኃይለኛ ዝናብ መንገዳቸውን ሊዘጋባቸው ከመቻሉም በላይ የማያቋርጥ ጎርፍ ስለነበር ብዙ እንስሳትና የሰባት ሰዎች ሕይወት ሊያልፍ ችሏል። ታሪኩ በዚህ ብቻ አላበቃም። የመቅደላን ጦርነት እስከ መጨረሻው ድረስ ሲከታተል የነበረው ጋዜጠኛ በጉዞ ላይ አጋጥሞት የነበረው ስቃይ በቀላሉ የሚገመት አልነበረም። ይህ ግለሰብ በጨረታ የሰበሰባቸውን ቅርሶች በአምስት አጋስስ ጭኖ ከመቅደላ ወደ ሰንአፌ ከዚያም ወደ ዙላ በሚጓዙበት ወቅት እጅግ በጣም የማያቋርጥ ኃይለኛ ዝናብ በመዝነቡ የተነሳ ከየተራሮቹ የሚወርደው ጎርፍ ወደ ጅረትነት ከዚያም ወደ ወንዝነት እየተቀየረ በመምጣቱና የወንዙም ሙላት ጊዜ በማይሰጥ ሁኔታ እየጨመረ በመሄዱ ጋዜጠኛውና ጓደኞቹ ተስፋ ቆርጠው ካለቀላቸው በኋላ ድንገት የዝናቡ መጠን በመቀነሱ ሕይወታቸው ሊተርፍ ችሏል። ስለሆነም በዝናቡ ኃይል እየተሸሸገ ወደ ወንዙ የገባው የአፈር ደለል ከፍታ እስከ 1 ሜትር በመድረሱ አጋስሶቹ ከተጫኑት ቅርስ ሸክም ጋር ይህንን ደለል ለማቋረጥ ባለመቻላቸው ጋዜጠኛውና ጓደኞቹ ያለ ውዴታቸውና ያለ ፍላጎታቸው ክብደት ለመቀነስ ሲሉ ብቻ ከበድ ያሉትን ቅርሶች እያወጡ ጥለዋቸዋል። ከእነዚህም መካከል በደላንታው ጨረታ ላይ በ50 ሩፒ የህንድ ገንዘብ ገዝቶ ያኖረው 90 ኪሎ ክብደት ይመዝን የነበረው የቴዎድሮስ ስጋጃ ይገኝበታል። የመቅደላ ዝርፊያው እንዴት አይነት የተደራጀ እንደነበረ የተመለከትንበት ዘገባ እንግዲህ ከአጤ ቴዎድሮስ ጸጉር መመለስ ጋር በተመለከተ ያቀረብነው ነው። እንግዲህ በርካታ ያልተመለሱ ቅርሶች አሉ። ወደፊት ቅርሶቻችን እንደሚመለሱ ተስፋ እናደርጋለን። የሚመጡት ቅርሶች ግን ማስመለስ ብቻ ሳይሆን ከመጡ በኋላም ክብር እንዲሰጣቸው እንጠይቃለን። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።